ሰላም፣ እንዴት ናችሁ? እንግዲህ ዛሬ እንደ PTT network configuration ለመስራት የምንጠቀምባት application software እንዴት install ማድረግ እንደምንችል እናያለን። እንግዲህ ሶፍትዌሯ በዚህ መልኩ እንደምታዩት እዚህ desktop ወይም monitor፣ ኮምፒውተር monitor ኣችን ላይ እናያታለን። ስለዚህ ይህችን application software right click በማድረግ እንግዲህ ምን እናደርጋለን? እችን እንዴት install ማድረግ እንደምንችል እናያለን። ስለዚህ ቀጥታ install የሚል አለ። Install የምትለውን ወይንም open የሚለውን ስንከፍተው እንግዲህ እንደምታዩት እዚህ ላይ run የሚል ይመጣልናል። ስለዚህ run የሚለውን እንሄዳለን። Then run ካደረግን የሚለውን click ካደረግን በኋላ እንግዲህ እንደምታዩት እዚህ ላይ next የሚል ይመጣልናል። ስለዚህ next የምትለውን ፕሬስ እናደርጋለን። Then እዚህ ላይ እንግዲህ እንደምታዩት ፋይላችን እንግዲህ የት ላይ install ማድረግ እንደሚቻል እንግዲህ እዚህ ላይ by default የመጣ local disk C ላይ ነው የመጣልን። እኛ ማንፈልግ ከሆነ እዚህ ላይ change የምትለውን ፕረስ በማድረግ የምንፈልገው መምረጥ እንችላለን። ነገር ግን እኔ እዛው ላይ ስለምፈልግ ተመልሶ በዛው ቦታ ላይ local disk ላይ እንዲቀመጥ ነው ማድርገው። Then እዛ በመቀጠል ምርጫችሁን ካስተካከላችሁ በኋላ እኔ አሁን next የሚለውን ፕረስ ታደርጋላችሁ ማለት ነው። Then እንግዲህ እዚች ላይ እንግዲህ እንደምታዩት add shortcut ብሎ X የመጣቻለች። ስለዚህ እዚች ላይ ፕረስ በማድረግ እንደምታዩት will be install the local hard disk, enter the feature, enter the feature will be unavailable የሚል አለ። ስለዚህ ይህንን ምን እንመርጣለን? Enter the features will be install on the local hard drive የሚለውን እንመርጣለን ማለት ነው። ይህንን ከመረጥን በኋላ እቺ X የነበረችው ምልክት ትጠፋልናለች። Then እዚህ በመቀጠል install የሚለውን ፕረስ እናደርጋለን። Then install የሚለውን ፕረስ ካደረግን በኋላ አሁን እንግዲህ እንደምታዩት ይሄ PTT network configuration ለመስራት የምንጠቀምበት ሶፍትዌር በዚህ ላይ መልኩ installing እየሆነ ይገኛል ማለት ነው። ስለዚህ የተወሰነ ሰከንዶችን እንጠብቀዋለን ሶፍትዌራችን install እስከሚሆን ድረስ ማለት ነው። እንግዲህ እንደዚህ እንደምታዩት በዚህ መልኩ ሶፍትዌራችን ተጭኖ አለቀልን ማለት ነው። Then እንግዲህ እዚህ በመቀጠል finish የምትለውን click ወይም ፕረስ እናደርጋለን። ስለዚህ እንግዲህ እንደምታዩት እዚች ላይ PTT ብላ 64 ብላ ትመጣልናለች ማለት ነው። ስለዚህ እንግዲህ እንደምታዩት እችን PTT ብላ የመጣችልንን እስኪ ከፍተን ምን እንደምትመስል እናያታለን ማለት ነው። ስለዚህ install ካደረግን በኋላ እቺ PTT የምትለውን ከፍተን እስኪ እንያት። እንግዲህ እንደምታዩት በዚህ መልኩ PTT የምትለው በዚህ መልኩ install ሆናልናለች ማለት ነው።